ይህ radical 单立人 单立人 ይባላል። 单立人 ይባላል። ይህ radical ጥቅሙ ምንድን ነው? ይህ radical ጥቅሙ ምንድን ነው? ባለፈው ክፍል 人 ብለን አይተን ነበረ። ይህ ማለት ሰው ማለት ነው። ሰው ማለት ነው። በዚህኛው ግን ይህ 人 የሚለው character በአጭሩ ሲጻፍ ወይም እንደዚሁ simplified ሲሆን ወደ radical ሲቀየር ወደ 单立人 ወደዚህ ነው የሚቀየረው ማለት ነው። ስለዚህ ይሄኛው character ያለው ስለ ሰው የሚናገር ሲሆን ይሄኛውም እንዲሁ በተመሳሳይ ስለ ሰው፣ የሰው ልጅ ለሚያደርጋቸው activity ዎች ወይም የሰው ልጅ ለሚያደርጋቸው ነገሮች የምንጠቀመው ነው ማለት ነው። ይሄኛው character ውስጥ የትኛው ቦታ ላይ ይቀመጣል የሚለውን፣ የትኛው character ኦች ላይ እንደዚሁም አለ የሚለውን ደግሞ አሁን በዝርዝሩ እናያለን። እና ስለመጣችሁ አመሰግናለሁ። ምናልባት ለዚህኛው YouTube channel አዲስ ከሆናችሁ ከታች የሚገኘው subscribe button በመጫን ቤተሰብ ሁኑ። በዚህኛው ቪዲዮ ላይ minimum 100 like ማግኘት እፈልጋለሁ። ስለዚህ እናንተ የራሳችሁን አስተዋጽኦ አድርጉ፣ like አድርጉ። Like ስታደርጉ YouTube algorithm ኡ ለብዙ ሰዎች ያስተዋውቃል፣ ቪዲዮ በደንብ ይታያል ማለት ነው። ካልታየ ደግሞ ዝም ብሎ ከንቱ ልፋት ነው የሚሆነው። ስለምታደርጉ አመሰግናለሁ። በዚህኛው የተመሰረቱ ቃላት ስለ ሰው የሚናገሩ ለምሳሌ ይሄኛውን ከፊት ለፊት ያስቀምጥና ይሄኛው 木 እንላለን። ይሄኛው ዛፍ ማለት ነው። ዛፍ ማለት ሰው አለ፣ ዛፍ አለ። ስለዚህ ምን ያመለክታል ማለት ነው? ምን ሁለቱንም አንድ ላይ ስናደርግ ሁለቱንም 休 ይሄኛው 休 ይባላል ማለት ነው። እረፍት ማለት ነው። እረፍት ማለት ነው። ወይም ማረፍ፣ ማረፍ ወይም እረፍት ማለት ነው። አያችሁ፣ ሰው አለ፣ ዛፍ አለ። ሰው ከዛፍ አጠገብ ምንድነው? በቻይና በድሮ culture ኣቸው ሰው ከዛፍ ስር ሲቀመጥ ያው እረፍት እያደረገ ነው ማለት ነው። ስለዚህ 休 ወይም 休息፣ 休息 ወይም 休 የሚለው ቃል ከዚህ ነው የመጣው ማለት ነው። አያችሁ፣ ይሄኛውን character ለብቻው እንደዚሁ ከምታዩ ወይም እንደዚሁ ከምታነቡት ትርጉሙን እዚህ ጋር ስለ ሰው እንደሚናገር፣ እዚህ ጋር ደግሞ ይሄኛው 木 የሚለው ደግሞ ዛፍ እንደሆነ ካወቃችሁ የሰው ልጅ ከዛፍ ጋር ሲሆን ምን እየሰራ ነው? ወይንም ዛፍን ሲደገፍ፣ እዚህ ጋር የሰው ልጅ ዛፍን ተደግፎ ነው ያለው፣ ወይም ከስሩ ተቀምጦ ሊሆን ይችላል፣ ተደግፎት ሊሆን ይችላል። ያው በቻይና አገላለጽ የሰው ልጅ ዛፍን ተደግፎ ሲቆም ወይም ሲኖር ምንድነው? እረፍት እያደረገ ነው ማለት ነው። እረፍት እያደረገ ነው ማለት ነው። ይሄኛው ያው በዛው concept 休息 ወይም 休፣ በአጭሩ 休 ወይም 休息 የሚለውን ቃል ይፈጥራል ማለት ነው። በዚህ አይነቱ ነው የመጣው። አያችሁ፣ በዚህ አይነት ስናይ፣ እነዚህ ቃላትን በዚህ አይነት ስናይ ቻይንኛ በጣም ቀላል ነው ማለት ነው። እንደዚህ ይሄ ብቻ አይደለም፣ ሌሎችም አሉ። 单立人፣ ይሄኛው character 单立人 እንዲሁም ከሌላኛው ጋር ይሄኛውን character ትንሽዬ ብንቀይረው፣ አያችሁ፣ መሀል ላይ እንደዚች ባስገባው 本፣ ይሄኛው 木 ነው። 木 ዛፍ ነው፣ ዛፍ ነው። 本 ማለት origin ማለት ነው። የሆነ ነገር መነሻ ማለት ነው። መነሻ 本፣ 本 ይችኛው B ናት። ምናልባት ካሜራው በደንብ ካልያዘው ላይታያችሁ ይችላልና BEN ነው። ሶስተኛ tone ነው። 本፣ 木 አራተኛ ነው። 本፣ 本 ማለት የሆነ ነገር መነሻ ወይንም እንደ measure word ስንጠቀም ደግሞ ምንድን ነው? የመጽሐፍት መቁጠሪያ ወይም የመጽሐፍት measure word ነው። እዚህ ጋር ግን እሱን አይደለም እያየን ያለ ነው። 本 ማለት መነሻ ማለት ነው። ሰው አለ። የሰው ልጅ መነሻ ምንድን ነው ነው? ሰው አለ፣ መነሻ አለ። ስለዚህ የሰው ልጅና መነሻ አለ፣ ምንድን ነው ነው? አያችሁ፣ በጣም በቀላሉ። ይሄኛው ደግሞ 体 ይባላል በቻይንኛ። 体 አካል ማለት ነው። የሰውነታችን አካል፣ የሰው ልጅ መነሻ አካላችን ነው ማለት ሰውነታችን። ስለዚህ ሰውነት ወይም አካል ሰውነት ማለት ነው። 身体፣ 身体 ሰውነት ነው። ሰውነት፣ ሰውነት ነው። አያችሁ፣ ሰው አለ፣ መነሻ አለ፣ 体 የሚለው character ፈጠረ ማለት ነው። ይሄ 体 የሚለው character ደግሞ ምን ማለት ነው? 身体 ሰውነት ማለት ነው። ሰውነት ማለት ነው። እንደውም ሌላ example አለ በዚሁ ይሄኛውን ሳናልፈው ማለት ነው። ባለፈው የሆነ ነገር አይተን ነበረ። ስለ ፀሐይ አይተን ነበረ። ይሄ ስለ ፀሐይ እንደውም እዚህ ጋር 日 ፀሐይ ነው። 日 ፀሐይ ነው። እንዲሁም ከፀሐይ ጋር ይሄኛውን 本፣ 本የሚለውን አንድ ላይ ስናደርገው ይሄኛው ሁለቱም ለብቻ ራሱን የቻለ character ነው። ፀሐይና መነሻ ሲሆን ምን ይሆናል ነው? 日本። ይሄኛው የአገር ስም ነው። ይገርማችኋል። ይሄኛው 日本፣ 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 日本 ማለት ጃፓን ማለት ነው። ጃፓን በቻይንኛ ጃፓን ማለት የፀሐይ መነሻ ማለት ነው። ፀሐይ የምትወጣበት የፀሐይ መነሻ ማለት ነው። ስለዚህ 日本 የሚለው ከዛ ነው የመጣው ማለት ነው። 日本 ማለት ጃፓን ማለት ነው። የኛን ኢትዮጵያ ደግሞ 埃塞俄比亚፣ ያ ማለት ከኛ ከስማችን ነው derived የሆነው ማለት ነው። ዛሬ የሀገራትን ስም ለመናገር ፈልጌ ሳይሆን የዚህኛውን ትርጉሙን አንድ ላይ ላስረዳችሁ ስለፈለግኩ ነው። ላስረዳችሁ ስለፈለግኩ ነው። እንደዚሁም ሌላም አለ። 单立人 እና ሌላ character 也፣ ይሄኛው 也፣ 也 ማለት also ወይም እንዲሁም ማለት ነው። ወይም እንዲሁም ማለት ነው። Also ማለት ነው። በነገራችን ላይ ይሄኛው ሁለቱ አንድ ላይ ሲሆን ይሄኛው የሰው ልጅ ትርጉም ነው። ይሄ ደግሞ ምንድነው? 也 ምን እንደሚፈጥር ይሄኛው pronunciation ሆኖ ነው የሚቀጥለው ማለት ነው። አያችሁ፣ አንድ ላይ ሲሆን 他፣ 他 እርሱ ማለት ነው። ይሄኛውን ከዚህ በፊት አይተናል። እርሱ ማለት ነው። እርሱ ማለት ነው። ስለዚህ 单立人 አለ፣ 也 አለ። ስለዚህ አንድ ላይ 他 የሚለውን ሰጠ፣ እርሱ ማለት ነው። እርሱ ማለት ነው። አያችሁ፣ ይሄ ስለ ሰው ይናገራል፣ pronunciation ነው። አንድ ላይ እርሱ የሚለውን character ፈጠረ ማለት ነው። እንዲሁም በመቀጠል ሌላ 单立人 አለ እዚህ ጋ 儿፣ ይሄኛውን 儿፣ 儿 ይባላል። 儿 ለብቻው ትርጉም የለውም። በነገራችን ላይ ይሄኛው character ለብቻው ትርጉም የለውም። ለምሳሌ የኛን ብር በቻይንኛ ሲነገር የኛ ብር ስሙ 比尔፣ 比尔፣ 比尔 እዛኛው character ላይ አለ። 比尔፣ 比尔 ብር ማለት ነው። የኢትዮጵያ ብር ማለት ነው። 比尔 እነዚህ ስሞች ላይ ነው የሚሆነው። አያችሁ፣ የሰው ምልክት አለ ወይም ስለ ሰው የምናገር character 单立人 የሚለው አለ፣ 儿 አለ። ምን ይፈጥራል ማለት ነው? 你፣ 你 ያ ማለት አንተ ማለት ነው። አንተ ማለት ነው። አያችሁ፣ አንተ የሚለውን ቃል ለብቻው ይሄኛውን ከመማር ወይም ይሄኛውን ብቻውን recognize ለማድረግ ከመጣር 单立人 አለ። አዎ፣ ይሄኛው ስለ ሰው ነው የሚናገረው፣ ስለ ሰው ነው የሚናገረው። ይሄ ደግሞ ምንድነው? Pronunciation ሊሆን ነው። ስለዚህ ምን ሆነ ማለት ነው? 你፣ 你 አጻጻፉ 你 እንደዚህ ነው። ሶስተኛ tone ማለት ነው። 你 አንተ ማለት ነው። 他 እርሱ፣ 你 አንተ፣ 他 እርሱ ማለት ነው። እርሱ ማለት ነው። እንዲሁም ሌሎችም እንዲሁም ይሄ 单立人 ን በመጠቀም 单立人 character ኡ አለ እዚህ ጋር። ይሄኛው ደግሞ 们፣ ይሄኛው እንትን tone የለውም፣ tone የለውም። ይሄው zero tone የምንላቸው ማለት ነው። አራት tone ኦች አሉ። እነዚህ zero tone ከምንላቸው የሚመደብ ነው። እዚህ ጋር 单立人 አለ፣ 们 አለ። የሚፈጠረው character አሁንም ስለ ሰው ነው የሚናገረው ማለት ነው። አሁንም ስለ ሰው ነው የሚናገረው ማለት ነው። አያችሁ፣ 们፣ ይሄ 们፣ ይሄ ስለ ብዛት ነው። ብዛትን የምናገር፣ ስለ ሰው ብዛትን የሚናገር ማለት ነው። ብዛትን የሚናገር ቃል ነው። ለምሳሌ 你 አንተ፣ 你们 እናንተ፣ 我 እኔ፣ 我们 እኛ፣ 他 እርሱ፣ 他们፣ 她们 እነርሱ ማለት ነው። ስለዚህ ይሄኛው በእንግሊዝኛ ወይም በእንግሊዝኛው በመጨረሻ S እንደምንጨምር ይሄኛው የቻይንኛው የብዜት ወይም plural የሆኑ ነገሮችን የሚያሳየን፣ ለሰው የሚያሳየን ቃል ነው ማለት ነው። ይሄም ስለ ሰው ነው የሚናገረው ማለት ነው። 你፣ 你们፣ 他፣ 他们፣ 我፣ 我们 እኛ፣ እነርሱ ወይም እናንተ ለማለት የምንጠቀመው ቃል ነው። የምንጠቀመው ቃል ነው። እንደዚሁም ስለ ሰው activity ም ደግሞ ይናገራል። ስለ ሰው activity ም ይናገራል። 单立人 እዚህ ጋር አለ፣ 单立人 አለን። ከዛ ስለ ሰው activity ይሄ pronunciation ነው። ይገርማችኋል።
Pronunciation ነው። አንድ ላይ ሲሆን 做做做 ስራ ማለት ነው። ስራ ስራ ማለት ነው። 做 ወይንም 工作工作我要工作 እኔ ስራ እፈልጋለሁ የምንለው ማለት ነው። 我要工作 እኔ ስራ እፈልጋለሁ። 我在找工作我在找工作 እኔ ስራ እየፈለግኩ ነው። ወይንም 我正在工作我正在工作 አሁን እኔ እየሰራሁ ነው ማለት ነው። ለዛ የምንጠቀመው 做 ስራ ነው ማለት ነው። የሰው activity ምንድን ነው? ስራ ነው። ስራ ነው። ስለዚህ የሰው ልጅ አለ፣ activity አለ። ይሄ pronunciation ነው። ስለዚህ ምን ይሆናል ማለት ነው? 做 ስራ ነው፣ ወይም ከሰው ልጅ ጋር ባለው የሚናገር character ነው ማለት ነው። Character ነው ማለት ነው። ዛሬ ላይ ላሳያችሁ የፈለግኩት ይሄንን ነው። ቅድም እንዳልኳችሁም ከወደዳችሁ like በማድረግ ይህ ቪዲዮ ለብዙ ሰዎች እንዲደርስ ትልቅ አስተዋጽኦ ያደርጋል። እስካሁን ስለተከታተላችሁ አመሰግናለሁ። ያላችሁን comment ከስር አስቀምጡልኝ። በእንዲህ አይነት መልኩ ብትረደን ብታግዘን የምትሉት አስተያየትም ካለ ከታች አስቀምጡልኝ። በሚቀጥለው በተመሳሳይ በእንደዚህ አይነት lesson እንገናኛለን። እስካሁን ስለተከታተላችሁኝ አመሰግናለሁ። በሚቀጥለው በሌላኛው lesson እስከምንገናኝ ደህና ሁኑ። Peace out.